ገብቶ በፊት ማውራቱ ምናምን አይደለም። ያን እኮ አይደለም። ሴት ጋር ለምን አወራህ ለምን ገባ አይደለም። No፣ አንተን disrespect የሚያደርግ ሰው ጋር ለእኔ ጠላቴ ነው። በቃ እንደ ወንድ ልጅ ባትጣላ እንኳን፣ like ባትጣላ በህጉም like አገሩ አይፈቅድም ለእንደዚህ አይነት ነገር። ግን okay, ignore መልስ ነው። በቃ boundary ይደረጋል። ለምን እቺ ሴትዮ ልጆቼ ተሳርባለች፣ ሚስቴንም እንደዚህ ታደርግ ነበረ። So ለምንድን ነው እንደዚህ አይነት ነገር ምሰራው ብሎ ቁጭ ብለህ መጠየቅ አለብህ ራስህን። አንዳንዴ ለእኔ አይደለም ለራስህ ስትል እንደዚህ ለምንድን ነው ሰው ያያል እኮ ሰው። እኔ ብቻዬን ቁጭ ብዬ በዛ ሰዓት ብዙ አመት ነው የተለያየ ነው። ግን ዮኒ ማኛ ሲናገር ሁይ የልጆቼን አባት አይደል እንደ የሚናገርብኝ ለምንድን ነው የሚናገረው ብዬ ወጥቼ ነው የተናገርኩት። ለምን maybe እንደኔ ላይመላለስ ይችላል ብዬ ስለማስብ ወይም የአንድን ሰው weakness ኡን ታውቁታላችሁ። ለዛ ነው እኔ ወጥቼ የተናገርኩት እንጂ አይመለከተኝም። አንድ ሰው እኮ ቤቱን ጥሎ ከወጣ በኋላ that's it አይመለከተኝም ማለት በሱ relationship እሱ ሌላ ሴት ከያዘ፣ whatever የተለያያችሁ ሰው ከያዘ I don't care ማለት አለብሽ። የሚያገናኝሽ ነገር ግን አለ። ሲያገናኝሽ ግን መጥፎውን እየተመኘሽ አይደለም። ልክ እንደዛ ነው የማስበው እኔ የኔ አስተሳሰብ። አሁን ላይ ግን ጆኒ እንዲህ ነው ቢሉኝ I don't care ነው የምለው። በቃ እኔ ማንም አይደለሁም guys። በቃ that's it። ለምን እኔ እየተጎዳው ለምንድን ነው ገና ለገና ሰው ምን ይለኛል ብዬ አላስብም። Whatever በቃ ማድረግ ያለበትን ሰው መሳደብ ካለበት መሳደብ ይችላል። ለምንድን ነው ይሄም ጊዜ ጠብቆ ነው የመጣ። ይሄም እንደዚህ እንድናገር ያደረገኝ ጊዜው ነው። በቃ ጊዜው ማለት በቃ time ይጠብቃል። መጀመሪያ cover ታደርጋላችሁ፣ ሰው እንዳይናገረው ትደብቃላችሁ ምናምን ምናምን። ከዛስ በቃ time ይመጣል፣ ታቆሚያለሽ። የራስ ጉዳይ ትላለህ። ለምን አንዳንድ ሰው እንዴት አሳልፎ ሰው ይሰጣል ትላለህ። ልክ እንደዚህ ነው። በቃ ከአቅምሽ በላይ ሲሆንብሽ I don't care ትያለሽ። ልክ እንደዛ ነው guys። እና አንዳንድ ሰው ወይዘሪት ነጋልሽ ያልሽ ሁሌም ይነጋልኛል። ይህን እንዳረሽው እኔ በጣም ጎበዝ ጠንካራ ነኝ ስልሽ በምክንያት ነው። ይሄ ወጥቼ የምናገረው ምናምን እኮ ማንም ምንም አያመጣም። በቃ ማንም ምንም አያመጣም። ግን ለቤትሽ ለራስሽ ለቤትሽ ማለት በቃ ለወለድሽበት ሰው ለ boyfriend ሽ ቢሆን okay, I don't care ብለሽ የወለድሽው ነገር መሀል ላይ ስላለ ግን excuse ታደርጊያለሽ። Mistake ነው mistake አይደለም፣ እያወክ ነው የምታጠፈው። ለመጉዳት ነው የምታስበው። What's going on? Revenge ነው የምታደርገው። I don't understand። ያንን ነው ማስበው እኔ ግን ቁጭ ብሎ ማሰብ ጥሩ ነው። ምንድን ነው የሰራው? ስሜታዊ ሰዎች push ሊያደርጉ አይችሉም። ጆኒን ተናገሪ ብሎ ሰው push ሊያደርገኝ አይችልም። እኔ ነው ብፈልግ እኮ ዝም ብዬ ሳምንቱን ሁሉ እሄድበታለሁ ይሄን ወሬ። ግን የውጭ የቤት ሰው እንደ ውጭ ሰው አታወራለትም። በቃ ለዛ ነው እኔ አሁንም ከማረገው። ግን ቁጭ ብለህ ራስን ጠይቀው። በቃ ሰዎች ካልፈለጉ ይርቃሉ። በቃ ይርቁና ባትፈልገውም እንድትፈልገው ሆነ ሌላ ህይወት ውስጥ ትገባለህ። በቃ ለምን ራስህን ለማገዝ አንተ ራስህን ስታግዘው እኔ ራሴን ማገዝ እችላለሁ። የማግዘው ለምንድን ነው? Don't worry about እኔ ወንድ መጣ አልመጣ ለእኔ who cares, I swear ነው የምላችሁ። ግን አንተ እኔን ማገዝ ትችላለህ። የምታግዘው ምንድን ነው? በቃ ሌላ ሰው date ታደርጋለህ፣ life ን ትቀጥላለህ። You live your life, focus about your kids። አንተ ስታግዘኝ እኔ ልጆች ላይ focus ማድረግ እጀምራለሁ። መጠ ቤቱን ስትበጠብጠው ግን ምን አባቱ ጆኒ ሴት ከተቀብራ ከመቃብሯ ተነስታ ብትመጣ እንደ ጆኒ chance የሰጥ እናት አባቶቻችን እንኳን ለአባቶቻችን ይህን ያህል chance አልሰጡም። Guys፣ ማርያምን ነው የምላችሁ። በጣም እኔ workout ለማድረግ ሞክሬያለሁ። በደንብ በቃ እንዲሰራልኝ ያልሞከርኩት ያላረኩት የለም። ያ ማለት ምንድን ነው? በቃ እኔ በጣም ነው አባቴ ፍቅር የሰጠኝ guys። እናት አባቴ ፍቅር ሰጠውን ያሳደጉኝ እና ለእነዚህ ልጆች ብዬ እየተጎዳው እየተጎዳው መልሷለሁ፣ እየተጎዳው መልሷለሁ። የምመልሰው ግን ለምንድን ነው? አንዳንድ ሰው ለልጅ ነው ይላል። ለልጅ ነው። አይ በቃ አሁን እኮ እንደዚህ አድርጊያለሁ እንደ ሰርቻለሁ ስትል እያመናችሁ ትመጣላችሁ። ማመን በቃ እንጂ እኔ በደንብ መኖር እችላለሁ። ቢሄድም እኖረዋለሁ፣ ባይሄድም አይደለም። በቃ ወንዶች የሚፈልጉት ነገር አለ ቤት ውስጥ በቃ ምግብም አይደለም። በጣም ብዙ ሰዎች እኮ በብዙ በ financial ም ቤታቸውን cover እያደረጉ ክብር የሌላቸው ሰዎች አሉ ቤት ውስጥ guys፣ የምሬን ነው የምላችሁ። አንድ ሰው የተሻለ ነገር ካለ አይመለስም። በቃ ራስን ላይ አግዘው፣ በቃ አግዘው ነው የምለው እኔ በጣም። በቃ አንተ ራስን ካገዝከው እመነኝ እኔ አልወድቅም። የምሬን ነው። እኔ አይደለም ልጆቼ በጣም ስነ ስርዓት ኖሯቸውም ያሉ I know ስለ ልጆቼ ያለኝን ነገር እኔ ስለማውቅ፣ አንተ ከቻልክ አባት መሆን፣ ከቻልክ መርዳት፣ ከቻልክ ልጆችን በቃ እንደ አባት like treat ማድረግ ነው የሚጠበቅብህ። አንተ ታውቀኛለህ፣ confidence ኤን በጣም አድርገህ ታውቃለህ። ምንም ነገር እንደማይጥለኝ እኔ እንዲያውም በጣም ነው የሚያበረታኝ። ክርስቶስን ነው የምላችሁ። እንደነዚህ አይነት ዝም ብለው ከመሬት ተነስተው ነገር ሲረበሽ ሰው እንደዚህ በቃ ድራማ ሲሰራ ምናምን ደስ ይለኛል፣ ያግዘኛል። ግን እኔ ነግራቸዋለሁ፣ weakness ካለብኝ እንደ ውጭ ሰው ልናገረው ስለማልችል በሱ ነው weakness የሚኖርብኝ እኔ። Weakness ሊኖርብኝ የሚገባው በሱ ነው ሊሆን የሚችል። ሌላ ሰው ጋር weakness አይኖርብኝም። የውጭ ሰው ምንም መልስ አለ አትተዋወቅም፣ ባመጣው መልስ ነው የምትመልስለት። እንደ ውጭ ሰው ግን አንተን ሰው እንዴት ሊናገር እኔ I don't know። ንዴትም እያለኝ ነው የምቆጣጠረው። ለምን እንደምቆጣጠረው reason አለኝ የራሴ። ለሱ like that's it እዝጎን ነው። እና comment ኡ ላይ ያየሁሽ ልጅ ነጋልሽ ያልሽ ሁሌም ይነጋልኛል። ሞኝ እንዳትሆኝ፣ በጣም ጎበዝ ነኝ ጥግ ድረስ። ከዚህ በላይ ብዙ damage አሳልፍ ያለው እኔ በጣም ብዙ። አሁንማ እኔ እንደዚህ ቁጭ ብዬ ነው ማወራሽ። Like የለም ሁሉም ነገር get up stand up ብሏል። Like ልጆቼ ሄደዋል፣ ተነስተዋል፣ ትምህርት ቤት እየሄዱ ነው ምናምን። በጣም በጣም የምነሳበት ሰዓት ነው አሁን በጣም። ወይ ራስን አግዝ ወይ ሰው ራሱ እንዲያግዝ አድርግ። ጆኒ፣ ጆኒ ማን 2 ቀን እዚህ ቤት ከወጣ በኋላ የሚጨለምበት ሰው ነው የሚገርምኝ። ለምንድን ነው ድራማው የሚያስደስተው እላለሁ። ማርያምን የሰው weakness እኔ ስለ ትተዋወቃላችሁ አብራችሁ ስትኖሩ። ስሜታዊ ስሜታዊ መሆን የለብም። ማን ነው first የሚቀርመው ነው። ሰዎች በትንሽ ነገር እንትን አሉ፣ ጭንቅላትን አረጉት፣ በቃ ቀየሩት። እንደዚህ ነው የቀየሩት። That's why who cares? አንተ ወንድ አይደለም ነህ እንትን ነህ እንደዚህ bully bully ያደርጋሉ እኮ ሰዎች ሰውን በደንብ አድርገው ጭንቅላትን damage ያደርጉታል። ሰዎች bully ማድረግ ይችላሉ ሰውን፣ ግን ከሰጣቸው ነው መንገድ ከሰጣቸው ነው bully ማድረግ የሚችሉ። እኔ አሁን ቁጭ ብሎ ሲወራ አልሰማም። Whatever ሰው ማለት ያለብኝ I'm good ያ ሰው አይደለውም። ቁመ ራስን ማየት አለብህ። እኔ እንደዛ ነኝ አይደለውም። የትኛው ነው የሚበልጠው? የኛው ነው ያኛው ነው? ሰዎችማ በደንብ መስበር ይችላሉ። ሰው በደንብ I know እንደ ወንድ ሊሰማ የሚችል ነገር ይኖራል፣ ይገባኛል። ግን አንዳንዴ ደግሞ ነው ሰዎች እኮ ስለተናገሩ አንተ ነህ ማለት አይደለም። 90 ጊዜ እኮ መጠው እዚህ ጋር እኮ ሰው የሚያብድ ቢሆን social media ሰው like ከሰጣችኋቸው ነው መንገድ ከሰጣችኋቸው በደንብ መጣል ይችላሉ። ይህን ታውቃላችሁ። ሰዎች መጣል ይችላል ሰው፣ የሰው ልጅ ሰውን መጣል ይችላል በደንብ። ይሄ social media ግን መውደቅ ከፈለግሽ ነው የምትወድቂው። የገዛ ወጥመድሽ ነይ ነይ ወይዘሪት ቁጭ ብለሽ አዳምጪ። ወጥመዱ ሲጥለኝ ዝም ብለሽ መከታተል ነው። እዚህ ቤት እንዳመጭ እንዲያውም comment ሽን አየዋለሁ ብዙ ቦታ እንዳመጭ በዛኛው ነው ተመልሰሽ። ምንም የሚጥለኝ ወጥመድ የለም። እመኝኝ። እኔ እንደነዚህ አይነት ችግሮች ሲመጡ more ነው የምትሰሪው እዚህ ላይ እንጂ አሁን አንዳንዱ ከ social media ራቂ፣ social media አይጠቅምሽም ነው ወይ for what? Social media የሚጠላችሁ ወይኔ እያላችሁ ስታስቡ ነው። እንደዚህ ነው እንዴ? ለምንድን ነው እንደዚህ የሚሉኝ ነው? እኔ ከካሜራ ስወጣብሽ ማድረግ ያለብኝ ነው ማደራረግብሽ።
ከዛ መተኛት ካለብኝ መተኛት ነው። ማድረግ ያለብኝ ነገር ለልጆቼ ጠዋት ተነስቼ ልጆቼን take care ማድረግ፣ ጠዋት ተነስቼ ምን ማድረግ አለብኝ፣ እንደዚህ ነው መሆን ያለበት፣ እንደዚህ ልክ እንደዚህ ቁጭ ብዬ ደግሞ ልጆቼ የሉም እዚህ ጋር፣ ብዙ ነገር ማድረግ እችላለሁ። እመኚኝ። አለኝ፣ ብቃቱ አለኝ ብዙ ነገር የማድረግ፣ ብዙ ነገር። እኔ ለራሴ ይህንን ነው የምነግረው፣ እንደማረገውም ስለማቅ ማለት ነው።